በአሜሪካ የሰራተኞች የመነሻ ደሞዝ እርከን ከ state state ቢለያይም የኑሮ ውድነት ሁኔታ ከዓመት ዓመት እያሻቀበ በመምጣቱ በተለያዩ ተቋማት የሚሰሩ ሰራተኞች በየጎዳና ላይና በየስብሰባ አዳራሹ ህዝባዊ እንቅስቃሴ እያደረጉ ይገኛል።
Contract. What we want is for them to respect us as employees. They've made billions of Verizon made $39 billion this year.
በአሜሪካ የፌዴራልና የክልላዊ ግዛት መንግስታት የሀገሪቱን የሰራተኞች የመነሻ ደሞዝ ወይንም የሰዓት ክፍያ እርከን አውጥተውለት ሲሰሩ ቆይተዋል።
Okay? And now they want us
ይህ እርከን ከፌዴራል መንግስት ይውጣ እንጂ የክልላዊ ግዛቶች እርከን ጭማሪ ማድረግ የማስተካከል ስልጣን አላቸው። በአሜሪካ ከክልል ክልል የመነሻ የሰዓት ክፍያ ዋጋ ተመን የተለያየ መሆንም በዚሁ ምክንያት ነው። ለአብነት በፌዴራል ደረጃ የወጣው መካከለኛ ደሞዝ ወይንም የሰዓት ክፍያ ተመን ከ7 ዶላር ከ25 ሳንቲም እንዲሆን የታወጀ ቢሆንም ከዓመት ዓመት እየጨመረ መጥቶ ባለንበት 2016 ዓ.ም ትልቁ 10 ብር ከ10 ሳንቲም መሆኑ የአሜሪካ መንግስት የሰራተኞች ጉዳይ መስሪያ ቤት ወይንም United States of Labor Department ይገልጻል። ፕሬዝዳንት ኦባማ ይህንን እርከን በእርሳቸው የስልጣን ዘመን እንዲሻሻል ጠይቀው ነበር። በአብዛኞቹም ክልሎች ስኬታማ ሆነዋል። በ2016 ዓ.ም የአሜሪካ ፕሬዝዳንታዊ ምርጫ ዲሞክራትና ሪፐብሊካን ፓርቲ እጩ ተወዳዳሪዎች ጠንከር ብለው ከሚከራከሩበት መሰረታዊ ሀሳብ መካከል የሰራተኞቹ የመነሻ ደሞዝ ወይንም የሰዓት ክፍያ እርከን አንዱ ነው።
those profits they earned with our blood, sweat, and tears.
I think that workers, employees need more support to get the kind of raises and benefits that they are due.
To stand against the greed of Verizon, who wants to take away health care benefits, wants to outsource jobs.
ለዚህም ነው በአሜሪካ የሚኖሩ ኢትዮጵያውያንም የጉዳዩ ባለቤት ነን፣ እኛንም ይመለከተናል በማለት ለመጀመሪያ ጊዜ በሰራተኛ ማህበር ስም ተደራጅተው እንቅስቃሴ ማድረግ የጀመሩት። በወግና በስርዓታችን ተግባብተን በቡና ዙሪያ ተቀምጠን እንወያይ በሚል ለመጀመሪያ ጊዜ በዲሲ ሬገን ኢንተርናሽናል ኤርፖርት የሚሰሩ ኢትዮጵያውያን ቡና ለፍትህ በሚል ስም ተደራጅተው ስለ መብታቸውና ስለ ግዴታቸው ምክክር የጀመሩት።
When I say ማሸነፍ, you say ይቻላል። So ማሸነፍ ይቻላል። ማሸነፍ ይቻላል። ማሸነፍ ይቻላል። ማሸነፍ።
የቡና ለፍትህ እንቅስቃሴው አባላት በሬገን ኢንተርናሽናል ኤርፖርት ውስጥ በሚገኙ በሬስቶራንቶች፣ በካፍቴሪያዎችና የስጦታ መሸጫ ሱቅ ውስጥ ተቀጥረው የሚሰሩ ኢትዮጵያውያን ሰራተኞች የምንሰጠውን አገልግሎት ያገናዘበ ክፍያ እያገኘን አይደለም፣ የሐኪም እረፍትና እረፍቱን ተከትሎም ክፍያ አናገኝም፣ በአቪዬሽን ኢንዱስትሪው የጤና መድን ዋስትና ጥቅማ ጥቅሞችን አናገኝምና ሌሎች መሰረታዊ ችግሮቻቸውን በማንሳት የ24 ሰዓት የሥራ ማቆም አድማና ተቃውሞ ያሰሙት።
ለምሳሌ benefit ኡን ደሞዝ አሁን 9 ከ50 አይደለም ማግኘት ያለብን፣ ቢያንስ 15 ብር 14 ብር ማግኘት አለብን። ያ ካልሆነ ምን ዋጋ የለውም። ይህንን 9 ከ50 በሚከፍሉበት ጊዜ ነገሩ በቂ ስላልሆነ የእኛ ኢትዮጵያውያኖች በተለይ ሁለት ስራና ሶስት ስራ እየሰሩ ናቸው። ሁለትና ሶስት ስራ ሰርቶ አሁን ባለፈው አንድ ጓደኛ በ30 ሺህ ብር አዲስ መኪና አግኝቶ 2 PM ላይ ገብቶ አንድ ፓራዳይዝ የሚባል ካፍቴሪያ ሰርቶ ወጥቶ እንደገና MBS የሚባል ጽዳት ድርጅት ውስጥ ገብቶ አድሮ ወጥቶ ሄደ። ወጥቶ ሄዶ እያለ መብራት አቆመ። መብራት እንዳቆመ ለካ ሸለብ አድርጎታል። ከኋላ ያሉት እንትን ስሉ መኪና አዲስ መኪና ነፍሱም ህይወቱንም እግዚአብሔር ያዳነው። ይህ ለምንድን ነው? ስለማይበቃው ነው። ቢበቃን 14 ብር፣ 15 ብር፣ 13 ብር ቢከፈለን፣ ትክክለኛ ክፍያ ቢከፈለን እዛ ሁለት ስራ ማንገባ ያችኑ ሰርተን አብቃቅተን እንኖር ነበር። ይህ ሁሉ ከችግር የተነሳ ነው። ይህ እንደዚህ አይነት ነገሮች ብዙ ቦታ ላይ ነው ያለው። በእውነቱ እኛ ኢትዮጵያኖች በጣም በጣም ችግር ላይ ነው ያለን። Plus ደግሞ እዛ የሚጠብቀን አለ።
ከተለያየ የእምነት ተቋማት፣ የኢትዮጵያ community፣ አቻ የሙያ ማህበራት ጋር በመቀናጀት በተለይም በተለያዩ የስራና የማህበራዊ ዘርፍ እንቅስቃሴ ጠንካራ ተቋማት ካሏቸው የስፓኒሽ ማህበረሰብ አባላት ጋር በመመካከር ኢትዮጵያውያን የመጀመሪያ ተሞክሮ ወስደዋል። የዩናይትድ ኤር በዋሽንግተን የ Local 23 የሰራተኛ ማህበር ፕሬዝዳንትና የሰራተኞች አደራጅ አቶ በርቶሎሜዎስ ባዩ እንደተናገሩትም ማህበሩ ከተቋቋመ 3 ወር ሆኖታል። የሰራተኞቹ የመደራጀት ፍላጎት ከምን የመነጨ እንደሆነ ጠቅሰውልን ነበር።
እዚህ airport ውስጥ የሚሰሩት ልጆች እንዳልኩ የ food service እና retail ላይ የሚሰሩ ልጆች አንድ ስራ ሰርተው ኑሯቸውን አሸንፈው ለመኖር ወይም ደግሞ በቂ የሆነ ለቤተሰባቸው የሚተማመኑበት የ health insurance ለማግኘት ወይም ስራ ቦታ ላይ ደግሞ respect ተደርገው ለመስራት አልቻሉም። እና ከየጊዜ ጊዜ እየባሰ እየባሰ ነው የመጣው። እና ባለፈው 3 ወር ውስጥ ነው ሰራተኞችን ቀርበን ማነጋገር የጀመርነው፣ ማደራጀት የጀመርነው። እና የምታየው ይኸው አሁን ትልቅ action የደረሰው በ3 ወር ውስጥ ነው፣ which is ያልተለመደ ነው፣ unusual ነው በ union organizing። ግን ያ ምንድን ነው? ሰራተኛው ምን ያህል ለውጥ ፈላጊነቱና ቆርጦ መነሳቱ ነው።
10 የአየር መንገድ ድርጅቶች በረራ በሚያደርጉበትና በቀን ከ15 ሚሊዮን በላይ መንገደኞችን በሚያስተናግደው የሬገን ኤርፖርት ውስጥ ባሉ የተለያዩ ድርጅቶች ከ72% በላይ የሚሆኑ ተቀጣሪዎች ስደተኞች ሲሆኑ 75%ቱ የሀበሻ ማህበረሰብ እንደሆነ ይነገራል። የአየር መንገዱ የጀርባ አጥንት የስራው ሸክምም በሀበሻው ጫንቃ ላይ የተጫነ እንደሆነ ነው የገለጹት የሰራተኛ ማህበሩ ፕሬዝዳንት አቶ በርቶሎሜዎስ።
እና survey ም ሰርተን ነበረ። በሰራነው survey መሰረት ያገኘነው እዚህ airport ውስጥ የሚሰሩ 92% ኡ ሰራተኛው immigrant ነው። ከዛ ውስጥ ደግሞ 75% ኡ አበሻ ነው። እና አብዛኛው ይሄ airport ቆሞ የሚሄደው በእኛ community ጉልበት ነው።
አሜሪካ ካሉ ስቴቶች በርከት ያሉ የንግድ ተቋማት የማህበረሰብ አባላት በብዛትና በስፋት በሚገኙበት በዲሲና አካባቢው የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከዓለም ላይ በስደትና በስራ አጋጣሚ ከምቸት ብለው የሚኖሩት እዚሁ አካባቢ ነው። ይሁንና የተጠናከረ በመብትና በማህበራዊ ትስስር ዙሪያ ያለው ህብረት አናሳ እንደሆነ በሚነገርበት አካባቢ እንደዚህ በዲሲ ሬገን ኤርፖርት በሚገኙ ሬስቶራንቶች፣ ካፌዎችና የስጦታ መሸጫ ሱቅ የሚሰሩ ኢትዮጵያውያን ሰራተኞች የመደራጀት የመሰብሰብ መብታቸውን ተጠቅመው በኤርፖርቱ በሚገኘው አዳራሽ ተሰብስበው ቡና ለፍትህ በሚል የጀመሩት እንቅስቃሴ አበረታች፣ ለሌላው አስተማሪ ነው ያሉት የአፍሪካ Community Together ለትርፍ ያልተቋቋመ ድርጅት አባል አቶ ባህሉ ወልደ ዮሐንስ ናቸው።
የተወሰኑ ድርጅቶች ብቻቸውን ሮጠው ለውጥ አያመጡ። እዚህ ሀገር ላይ በተለይ እዚህ ሀገር ጥሩ ምሳሌ ነው። አንድ ላይ ስትሰባሰቢ ነው ለውጥ ማምጣት የምትችይው። ስለዚህ የዛሬው ጥሩ ጅማሮ ነው፣ እጅግ በጣም ጥሩ ጅማሮ ነው ልንለው እንችላለን። ነገር ግን ሁሉም ሰው በተለይ የዚህ ማህበረሰብ እዚህም ያለው አገር ቤትም ያለው በተለያየ ቦታ ያለው ትስስር አለ። እዚህ የማይሰራ ሰው፣ I mean እዚህ የሚሰራ ሰው ወንድሞቹ እህቶቹ የተለያየ ቦታ አሉ እና በቤተሰብ ደረጃ ቁጭ ብሎ መወያየት ያስፈልጋል። Community ው ከዚህ ማህበረሰቡ የሚሰማራባቸው የስራ ዘርፎች really ጥሩ ክፍያ የሚያስከፍሉ ናቸው ወይ? ከ community ያ ምን ማለት ነው? ለ community ው እነኚህ ልጆች ጥሩ ክፍያ ቢከፈላቸው፣ የተሻለ ስራ ቢኖራቸው፣ የተሻለ የጤና ኢንሹራንስ ቢኖራቸው ተመልሶ ወደ ማህበረሰቡ ነው የሚገባው። ይሄ ማህበረሰብ ጥሩነቱ ምንድን ነው? የእኛ community ጥሩነቱ የሚጠቀመው የሚበላው ምግብ ራሱ ከማህበረሰቡ ገበያ ነው የሚገዛው አይደለም። ስለዚህ ጥሩ ገቢ ሲኖራቸው ለዛ market ነው የሚሆኑት ማለት ነው። ጥሩ ገቢ ሲኖራቸው በየቤተ እምነቱ የሚያደርጉት አስተዋጽኦ ከፍ ያለ ነው።
በሬገን ኤርፖርት ውስጥ የሚሰሩ ኢትዮጵያውያን ሰራተኞች መብታችን ይከበር በሚል የጀመሩትን እንቅስቃሴ በማድነቅ በአሜሪካ የ labor union ፕሬዝዳንት ትውልደ ኢትዮጵያዊው አቶ ተፈሪ ገብሬ ንግግር አድርገዋል።
I know from the bottom of my heart, this airport runs because you make it run. ብዙ ጊዜ የእኛ ሀገር ሰዎች immigrant የሆነ ሰው ሁሉ ብዙ ጊዜ ይፈራሉ። ይህን ስራ ማናጀር ቢያባረኝ ወደ ዩኒየን እሆናለሁ ብልስ? እና እኔን የሚመስሉ ሰዎች፣ የኔ ሀገሬ ሰዎች፣ የኔን ቋንቋ የሚናገሩ ሰዎች ተሰባስበው ከአንድ ላይ ሆነው ከእንግዲህ ይበቃናል፣ ተጨቁኖ መኖርና መነሳሳት አለብንና ዩኒየን እንሆናለን ሲሉ በጣም ነው ደስ ያለኝ።
በተለይም ደግሞ ኢትዮጵያውያን በማህበር ደረጃ ተሰብስበው መብታችን ይከበር በሚል አቋም ይዘው መነሳታቸው እጅግ እንዳስደሰታቸው ነበር አቶ ተፈሪ ለኢቢኤስ ቴሌቪዥን የተናገሩት።
ብዙ እየሆንን ነው ሰዎቹ። እዚህ የተወለዱት ልጆች እያደጉ ነው። እዚህ የተወለደው ሰው እንዲያውም ከኢትዮጵያ ከመጣው ሰው ይልቅ እየበዛ እየበዛ እየመጣ ነው እና ቤተሰብ ከሌላቸው ብዙ ጊዜ ዩኒየን ምን እንደሆነ የማያውቁ መግባትም ላይሆንላቸው ይችላል ለልጆቻቸውም ለልጅ ልጆቻቸው። እና ይሄ ጥሩ እንትን ነው፣ መጀመሪያ ነው። ከታክሲ driver ኦች ጋር ብዙ ጊዜ አብረን ሰርተናል። ላስ ቬጋስ taxi driver ኦች ብዙዎቹ ኢትዮጵያውያኖች ዩኒየን ሆነዋል። አሁን health care አላቸው። አሁን vacation ያገኛሉ። እንደዛ ስለሆኑ ዋሽንግተን ዲሲ Teamsters ጋር organized ሆነው ሀበሻዎች እያሉ ነው። ሁሉ ነገር ወደ ላይ እየተነሳ ነው እና ያለ በጣም ደስ ብሎኛል።
የመገናኛ ብዙሃን፣ የወጣት ማህበር፣ የዲሲ ከንቲባ ጽሕፈት ቤት ተወካዮች፣ የተለያዩ ድርጅቶች በተገኙበት በዚሁ ዝግጅት በዋይት ሀውስ የህዝብ ተሳትፎ ጉዳዮች ሹመኛ ትውልደ ኢትዮጵያዊው አቶ ዮሐንስ አብርሃም በሀገሪቱ ለውጥ መምጣት የሚችለው ሰራተኞች በድምጻቸው የመረጧቸውን ተወካዮቻቸውን እንደዚህ ተደራጅተው ምን ሰርታችሁልናል ብለው ሲጠይቁ ነው ብለዋል በንግግራቸው።
And what I wanted to talk about a little bit today was the importance of a living wage and the importance of raising the wage. And since President Obama in 2013 called for states and cities in the face of a Congress that wouldn't raise the wage, states and cities to raise the minimum wage, we've had over 40 major cities raise their wage. We've had over 18 states and the District of Columbia raise their wage. And again, none of that happened because of any top-down activity. All of that happened because folks locally took action in their own hands and forced those changes.
አቶ በርተሎሜዎስ የሰራተኛ ማህበሩ ፕሬዝዳንት ግን የቦርዱ አባላቱንና ጉዳዩ የሚመለከታቸውን አካላት በስብሰባቸው እንዲገኙ ጠርተው የነበረ ቢሆንም ምላሽ አለማግኘታቸውን ተናግረዋል።
በአንድ action ነገሮች ይሳኩልናል ብለን አይደለም የምንነሳው። እስከምናሸንፍ ነው የምንታገለው። እስከምንጨርስ ድረስ ነው የምንታገለው። የዛሬ ያደረግነውን እጥፍ አድርገን ወደፊት ደግሞ እናደርጋለን። ዛሬ ያደረግነውን አይነት ድምፅ የማሰማት የተወሰነ ደቂቃ ያደረግነውን ለረጅም ሰዓታት እናደርጋለን። ዛሬ ያደረግነውን አይነት ደግሞ ስብሰባዎች በሰፊውና ለረጅም ሰዓት እንዲሁም ቶሎ ቶሎ ማድረግ እንጀምራለን። ይሄ የመጀመሪያው action ነው እንጂ የመጨረሻው አይደለም።
የአየር መንገድ ኃላፊዎችን ጠቅሶ ዋሽንግተን ፖስት ጋዜጣ ባስነበበው መረጃ የ24 ሰዓቱ የስራ ማቆም አድማን አስመልክቶ የሰጡትን አስተያየት ሲያስነብብ፣ የስራ ማቆም አድማው በድርጅታችን ላይ የሚያመጣው ነገር የለም። የታሰቡት በረራዎችም ሆነ በአየር መንገድ ውስጥ የነበሩ የተለመዱ እንቅስቃሴዎች አይታወኩም። ተጓዦቻችን ስጋት አይግባችሁ ብሎ ነበር በወቅቱ። ይሁንና የተጀመረው ህዝባዊ ንቅናቄ በአፋጣኝ ምላሽ ባያገኝ በቀጣይ በስፋትና በተነቃቃ መልኩ የስራ ማቆም አድማም ሌሎች ተመሳሳይ ተቃውሞችንም ማሰማት እንደሚቀጥሉና በተለይም ህግ አውጪውንና የሀገሪቱን ፖለቲከኞች ሰራተኞች በስራ ቦታቸው የሚፈልጉት ውጤት እስኪመጣ መታገል እንደሚገባቸው አጽንኦት ሰጥተዋል።
እንደዚህ ጮኸን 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 አንድ ቀን ይወጣል። በእኛ ባይሆንም ብዬሻለሁ። ሌሎች የሚመጡ የአንቺ ልጆች፣ የአንቺ እህቶች፣ የአንቺ ወንድሞች ናቸው፣ ይጠቀሙ። አሁን ብዙ ልጆችን እኛ እኮ ይሄ ቶሎ አይፈጸም ምናምን ይላሉ የእኛ ልጆች። አይፈጸምም፣ ግን ሌላስ ቢሆን መጡት የእኛ ልጆች አይደሉ ይጠቀሙበታል ብዬ ነው እንደዚህ ነው የማስበው።